አዲስ ፍቅረኛ ይዣለሁ። ሁለተኛ እንዳትደውልብኝ። የሰማከኝ ነው? አዎ ከሱ ጋር ሆኜ ነው። እንደውም ይልክ አናግረው፣ እንካ አናግረው።
ምንድን ነው የማናግረው?
አዎ ፍቅረኛ ነች በለው።
እ?
አዎ ፍቅረኛ ነች በለው።
ኧረ በስመ አብ ወልድ አንቺ በስመ አብ።
በለው። በቃ እኔ ከሱ ጋር መሆን አልፈልግም።
እንዴ
ፍቅረኛ ነች በለው። እንካ አናግረው፣ እንዳይሰማኝ አናግረው።
እኔ ዛሬ ከኔ ጋር ጊዜ አሳልፈሽ ነገ ባንገናኝ ችግር የለውም።
ችግር የለውም። እንደውም በቃ እየሰማከኝ ነው? ፍቅረኛ አይደለክም። እኔ እናንተ ጨርሰናል። በቃ።
ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ የሳምንቱ ፕሮግራም እንደቀጠለ ነው። የዛሬው ፕሮግራማችን የሚሆነው እስኪ ዛሬ እስኪ በድጋሚ ዞር ዞር እንላለን። መልካም ሰው ያጋጥመን አያጋጥመን የምናውቀው ነገር የለም። እንግዲህ እርዱኝ እላለሁ። እርዱኝ ስል ይረዱኛል ወይስ አይረዱኝም? ከዛስ መኪና ውስጥ ስገባ ምን አይነት ነገር ያሳዩናል የሚለውን አብራችሁን ከቆያችሁ የምታዩት ይሆናል guys። እንግዲህ መኪና ውስጥ ከገቡስ በኋላ ምን ሊወራ ይችላል የሚለውን አብራችሁን ከቆያችሁ ታዩታላችሁ። Like፣ share፣ subscribe እንዳይረሳ። እወዳችኋለሁ። በድጋሚ እወዳችኋለሁ ቤተሰቦቼ። በጣም እጅግ በጣም አድርጌ አመሰግናለሁ። እዚህ ያደረሳችሁኛል። ገና ከዚህ በላይ ትልቅ ቦታ እንደርሳለን። ከእናንተ ጋር ጥሩ ጥሩ ስራዎችን ይዘን እንመጣለን። በጣም በጣም አድርጌ አከብራችኋለሁ። ይኸው በጣም እወዳችኋለሁ ቤተሰቦቼ። Like፣ share፣ subscribe እንዳይረሳ። ጥላ ሚዲያ። ሰላም ነው እናት?
ሰላም።
እንዴት ነሽ?
አለሁ።
በእናትሽ እግሬን ትንሽ ወለም ብሎኝ፣ በእናትሽ ትንሽ አሞኝ ነበርና ትንሽ ብር ምናምን ካለሽ አትረጂኝም? ምን ምን ችግር አለው?
ኧረ እባክህ። ደግሞ ዘዴያችሁ ነው።
እ ምን ችግር አለው?
ኧረ በእናትህ
20 ብር 30 ብር ለመስጠት።
በእናትህ ልበል። ወይኔ በእናትህ በጣም ይቅርታ።
ምንድን ነው?
ሌባ መስለኝ እኮ ነው።
እ ምንድን ነው?
ሌባ መስለኝ ይቅርታ። ይቅርታ አድርግልኝ።
ምንድን ነው እኮ ለምን መጣሽ?
እንደዛ አይነት ባህሪ ያመጥተዋልና ሌቦች ለማኝ በመምሰል እንደዛ መስለከኝ ይቅርታ አድርግልኝ። አላውቅም።
እንዴ ማለት እንደዛ መስለኝ ነው። ምን ማለት ነው ደግሞ?
አለ በቃ አሁን እንደዚህ ጀምረዋል፣ ቸግሮኛል ምናምን ይሉና ከዛ አንተ የእውነት ልትሰጣቸው ስትል እነሱ ሌላ ነገር ነው ወይ ሰርቋል ምናምን። ይቅርታ እንደዛ መስለከኝ ነው።
አይ እኔ እንደዛ እንኳን አይደለሁም፣ ግን ምን ችግር አለው?
አየሁህ እኮ በቃ በጣም ይቅርታ ይቅርታ አልኩህ እኮ በቃ ምንድን ነው
እኮ? እሺ በቃ እሺ ይቅርታ አድርጌልሻለሁ።
ውይ ደስ ይላል።
እና እሺ አሁን ምን ልርዳሽ?
እናውራ ልግባ?
እ ምንድን ነው የምናወራው?
እናውራ? ይቅርታ አድርጌልሻለሁ ብለህ አይደል እንዴ?
አዎ ብያለሁ።
ስለዚህ በቃ ላውራክ ልግባ
እ እኮ ማለት ለምንድን ነው ምንድን ነው የምናወራው?
ከገባው በኋላ እናውራ።
እ
ከገባው በኋላ።
እሺ ነይ ግቢ።
ይቅርታ።
ጉድ እኮ ነው እኮ። ኧረ በስመ አብ ወልድ።
እሺ።
እሺ።
ይቅርታ አድርገልኛል። ያው ይቅርታ አድርገልኛል።
እ ይቅርታ አድርጌልሻለሁ፣ ግን ገርሞኛል በጣም።
ያው እባክህ አንዳንዴ አሁን ላይ እኮ እብዱንም የኔ ብጤውንም ደህናውንም ሰው አትለየውም ታውቃለህ። አንድ አይነት ሆኗልና እንደዛ መስለከኝ ነው። ያው ይቅርታ ብዬ ካለው።
አይ እኔ እኮ በጣም ገርመሽኝ እኮ ነው። እኔ ማመንም አቃተኝ።
ይኸውልህ ምን አለ መሰለህ አሁን ላይ እንደዚህ ቸግሮናል ምናምን ይሉክና ከዛ አንተ የእውነት መስሎክ አሳዝኖክ ምናምን ልትሰጣቸው ስትል የሆነ ነገር ይወስዱብካል፣ ወይም ደግሞ የሆነ ምራቅ ምናምን ይተፉብክና እሱ ለመጥረግ እንዲጎንበስ ወይ የሆነ ነገር ስትል ይዘውብክ ነጥቀውክ ምናምን ይሮጣሉና እንደዛ መስሎኝ ነው።
Okay እርጂኝ ያልኩሽ እንደዛ ሌባ መስዬሽ አውቄ መስሎሽ
አውቀክ ነው የመሰለኝ። ሌባ መስለከኝ ነው እንጂ እንደዚህ normal ሰው እንደሆንኩማ አላወኩም ነበረ።
ያው ብትረጂኝ ችግር አልነበረውም።
አሁን ግን አውቄያለሁ። ያ ልክ ነህ፣ ግን እንደዚህ አሁን የተመሳሰሉ ነው እንዴት እንለየው እኮ ብያለሁ። ለዛ ነው።
ኧረ በስመ አብ እኔ እንጃ ገርሞኛል በጣም።
አይ በቃ።
እ በጣም የሚገርም ነው። እኔ ጭራሽ እንደዚህ አልጠበቅኩም ነበር።
አይደለ? እውነት ነው።
ጭራሽ እኮ መልስ እኮ አልሰጠሽኝም።
አዎ ምን እኔም በእኔም አትፍረዳ። አውቀክ ነው የመሰለኝ። እውነት ስነግርህ የምር አውቀክ ነው የመሰለኝና ለዛ ነው።
እሺ ለነገሩ እሺ አልፈርድብሽም። አልፈርድብሽም። ልክ ነሽ። አዎ አብዛኛውን ጊዜ እንደዚህ ሌቦች አሉ እንደዚህ ያስነኩ ምናምን ምናምን ይባላል።
አዎ አዎ እኔም በቃ እንደዛ አውቀክ ነው የቀለድኩላ ነው የመሰለኝ እንጂ የእውነት ግን እንደሆነ አላወቅኩም።
እንደዛ መስሎሽ።
ለዛ ነው።
Okay አይ ተረዳሁሽ። እና እንዴት ነሽ ታዲያ?
አለሁ፣ እግዚአብሔር ይመስገን።
ስምሽ ማን ነው?
ህሊና ይባላል።
ህሊና። አላዛር እባላለሁ።
እሺ፣ እንዴት ነህ አላዛር?
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን፣ ደህና ነኝ አለሁ።
ሰላም ነው? ሁሉ መልካም?
አለሁ።
ዋናው ጤና።
እውነት ነው፣ እውነት ነው።
ዋናው ጤና ነው።
አዎ፣ ልክ ነህ።
እና ምን እያደረግሽ ማለት ወዴት እየሄድሽ?
እኔ አንድ ቦታ እየሄድኩኝ ነበርና አጋጣሚው ከአንተ ጋር ተገናኘ።
የሚገርም ነው።
አይ፣ አጋጣሚው ደስ ይላል፣ የተገናኘንበት ደስ ይላል።
የምር በጣም ገርሞኛል።
እንኳንም ለመንከኝ ማለት እንኳንም የኔ ብጤ መሰልከኝ። ባይሆን ኑሮ አናወራም ነበረ።
አይ፣ የሚገርም ነው። እኔ
አይደለ?
እንዴ በጣም ገርሞኛል። እውነት ትገርሚያለሽ በጣም እውነት።
አይ ምን ላድርግ፣ ጊዜው እኮ ነው።
ያው አይ ተረድቼሻለሁ፣ ተረድቼሻለሁ።
ጊዜው ጊዜው ነው።
By the way ተረድቼሻለሁ። ግን መኪና ውስጥ ስገባ አመጣጥሽ ነው ያስደነገጠኝ።
ጊዜው ነው ላይ አልመሰለኝም፣ አልጠበቅኩም። ለዛ እኮ ነው ማለት እኔ መጀመሪያ የመሰልከኝ አጭበርባሪ ሌባ መሰልከኝ። ከዛ አንተ ለካ አይደለክም።
አይ እንደዛ አይደለሁም። ያው መልካም ሰው ስፈልግ ያው ብር እጠይቃለሁ። ገብቶሻል?
አይ ደስ ይላል ሀሳብክ፣ በጣም ነው የወደድኩት። ደስ ይላል።
አዎ።
ግን ደግሞ ያው በእኔም አትፍረድብኝ።
አይ እየፈረድኩብሽ አይደለም፣ ግን መልካም ሰው እፈልጋለሁ እና ብዙ ጊዜ ሰው ፈቃደኛ አይደለም ልክ እንዳንቺ ሊረዳኝ።
አዎ፣ ያው እንዳልኩ ጊዜው ነው ብዬ ካለውና ምንም አይደለም እኮ ነው። አሁን እዛ ጋ ቆሜ ባናግርክ ሰጥክ ምናምን ምንም አይደለም። ግን እንዳልኩ ካለ አይደል አሁን ላይ የሚያስፈራ ጊዜ ስለሆነ ለዛ ብዬ ነው ትቼ ከሄድኩት።
ትክክል ነሽ፣ ትክክል ነሽ።
ለዛ
እና አሁን ስለዚህ ምን እናድርግ ነው የምትይው? ማለት ፍቅረኛ አለሽ? ቆይ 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 ከመጀመሪያ
ፍቅረኛ አለኝ። አዎ።
Okay በቃ አይ ፍቅረኛ ካለሽማ በቃ ወደዚህ ምንም ምን እናደርጋለን? ምንም አናደርግም።
እንዴ ለምን?
አይ ፍቅረኛ ያላትን ሴት ማስጨነቅ አልፈልግም። ማን
እንዴ አላስጨነከኝም። እኔ መቼ አስጨነከኝ አልኩ?
አይ ፍቅረኛ ካለሽ እንዴት ነው እኔ ሲጀመር በእኔ እንዲደርስ ስለማልፈልግ ፍቅረኛ ያላትን ሴት ማውራት አልፈልግም።
ኧረ በእናትህ አታካብድ፣ አውራኝ እንዴ።
እንዴ?
ምን አደረኩ? ወሬ እኮ ነው እያወራን ያለሁት አይደል እንዴ?
እኮ።
ስለዚህ አውራኝ በእናትህ። እንደውም ከእሱ ጋር ማውራቱን አልፈልግም እና እንደውም ዛሬ ዘና ማለት ነው የምፈልገው።
ለምን?
በእናትህ እንኳንም አገኘሁህ።
ዘና ማለት ነው የምፈልገው? እኮ።
ደብሮኝ ስለሆነ።
ለምን ማለት ምን አድርጎሽ ነው እንዴ? ይሄን ያህል?
አንስማማም ታውቃለህ፣ ብዙ የማያስማሙ ነገሮች አሉና።
ምንድን ነው?
ያው cheat ያደርግብኛል እና ያ ያ ነገር ይደብረኛል እና በሱ የተነሳ እኔ የማይሆን ነገር ውስጥ ገብቻለሁ እና
ማለት እንዴት ነበር እንዴ? ቆይ ቆይ ግንኙነታችሁ መጀመሪያ ግንኙነታችሁ?
ያው ጓደኛ ነበርን፣ ከዛም አልፎ ፍቅረኛ።
Okay መጀመሪያ best friend ነው የነበራችሁት?
አዎ። ከዛ ወደ ፍቅረኝነት እንትን አለ ፍቅረኛ ሆንን።
ተቀየረ።
አዎ።
Okay best friend ሽ ነበር ወደ ፍቅረኛሽ ተቀየረ።
አዎ።
እሺ ከዛስ?
ከዛ መጀመሪያ ላይ አሪፍ ምናምን ደስ የሚል ጊዜ ነበረን። ግን ከጊዜ በኋላ እኔ የማላውቀው ልጅ ሆነ ታውቃለህ፣ እየተቀያየረ።
እንዴት?
ወሬ እሰማበታለሁ ማለት እንዲህ ከሌሎች ሴቶች ጋር እንደሚገናኝ ምናምን ስጠይቀው ይክደኛል። ከዛ በራሴ መንገድ ደግሞ ስከታተል እኔም እንትን አልኩት።
ወሬ ትሰሚበታለሽ?
ወሬ ሰማ ነበረ። በራሴ መንገድ አገኘሁት እና ያ ነገር ታውቃለህ ከእሱ ጋር ያለኝ ነገር እንዲደብረኝ አድርጎኛል።
Okay እጅ ከፍንጅ ያዝሽው ነው?
አዎ። ከዛ ያ ነገር በቃ ስለደበረኝ እኔም በቃ በሱ ምክንያት ታውቃለህ እንደዛ እየሆንኩኝ ነው።
እንዴት?
ማለት በቃ እኔም ጀመርኩኝ እንደዚህ cheat ማድረግ።
ከወንዶች ጋር መውጣት?
አዎ።
ከተለያየ ወንድ ጋር?
አዎ በቃ እኔ የምፈልገው ካለ እንትን እላለሁ።
በቃ ወንድ ከተመቸሽ አብረሽ ትወጫለሽ። ግን ያን ሁሉ የምታደርጊው በእሱ ምክንያት ነው?
በሱ ምክንያት ነው።
እሱ cheat ስለሚያደርግብሽ።
አዎ።
እና አንቺ ቆይ እሱን የጎዳሽ ይመስልሻል?
በቃ ስለምናድ ንዴት ላይ ስለሆንኩኝ ለዛ ነው።
እኮ ከሌላ ሴት ጋር ከሌላ ወንድ ጋር ስትወጪ አንቺ እሱን እየጎዳሽ ነው የሚመስልሽ?
እኔ እንደዛ ብዬ ነው የማስበው። በቃ ንዴት ላይም ስትሆን እኮ እንደዚህ አታገናዝብም።
ያው እሱን እኮ አትጎጂውም እኮ by the way አንቺ ከሌላ ወንድ ጋር ብትወጪ እሱን አትጎጂውም። ያው ዞሮ ዞሮ ጣጣው ለራስሽ አንቺን ነው፣ አንቺነትሽን ነው የሚቀንሰው። ገብቶሻል አባባሌ? እና ምንም ትርጉም የለውም እሱ ላይ cheat ማድረግሽ። Cheat ስላደረገ ወይ እሱን መተው ነው ወይ ደግሞ
ታውቃለህ ለመተው ፈልጌያለሁ፣ ግን አይተወኝም።
እንዴት?
ትቶክ የማይተው ሰው የለም። አንዳንዴ የማይወጣ ከህይወትክ እንደዚህ አይነት ሰው ነው።
ምን ይሄን ያህል ለምን?
አላቅም። በቃ ምን አይነት ችግር እንዳለበት ከኔ ጋር አላቅም። እንደፈለገው ይሆናል እሱ።
እሺ።
ግን በቃ መለያየት አለብን ምናምን ስለው አስተካክላለሁ ጸባይን፣ ለምን እኔ ከአንቺ ተለይቼ ሞቼ ምናምን በቃ እንትን ይላል። ተመልሼ እታረቀዋለሁ። ግን ያው ነው።
Already እኮ አንቺም እኮ ያው እኮ ነሽ።
አሁን ነው እኔ አሁን ነው በሱ ንዴት እንደዛ የሆንኩት።
እ?
አሁን ነው። እኔ በፊት እንደዚህ አይነት ነገር አላውቅም ነበር።
እና እሱ ቢያስተካክል ተስተካክያለሽ?
በደንብ እስተካከላለሁ።
እኮ። ስለዚህ በቃ አንቺ ያው ከአሁኑ ጀምሪ፣ ከዛሬ ጀምሮ በቃ ከሌላ ወንዶች ጋር አትውጪ። መጀመሪያ ራስሽን አስተካክዪ።
አስተካክላለሁ፣ ሞክራለሁ። እሺ አስተካክላለሁ።
ስለዚህ አሁን ከኔ ጋርም ያው ዛሬ ስለምትጀምሪ መስተካከሉን ከኔ ጋርም ያው ምንም እንትን አንልም ማለት ነው።
ዛሬማ ለምን?
እ?
አረ ዛሬማ አንተን አግኝቼ ለምን?
እና
ከነገ በኋላ አስተካክላለሁ።
እንዴ ማለት የምር ከዛሬ አንዴ ታዲያ አሁን የተስማማነው እኮ ከዛሬ ጀምሮ አስተካክላለሁ ነው ያልሽ
ብዬ ነበር፣ ግን በቃ ሀሳቤን ቀየርኩኝ።
እንዴት?
በቃ ከነገ በኋላ አስተካክላለሁ።
ዛሬስ?
ዛሬ ዘና ማለት ነው ፈልገው አልኩህ።
ከማን ጋር?
ከአንተ ጋር። አንተን አግኝቼ አይደል እንዴ?
እንዴ ማለት እሺ፣ በምንድን ነው ዘና የምትይው?
በየትኛውም ነገር በቃ እኔ አሁን መጨናነቅም አልፈልግም፣ እሱንም ማሰብ አልፈልግም።
ስለዚህ መጠጥ ማለት ነው።
እኔ ያው መጠጣት እፈልጋለሁ፣ ዘና ማለት ነው የምፈልገው።
እርግጠኛ ነሽ?
ከነገ በኋላ አስተካክላለሁ።
እ?
ከነገ በኋላ አስተካክላለሁ።
የሚገርም ነው። ከነገ በኋላ ልትስተካከይ ነው። እስከ ነገ ደግሞ ያው ትጠጫለሽ ማለት ነው።
በደንብ።
እ?
በደንብ።
አዎ፣ ስለዚህ አብረን ነው የምናድረው ማለት ነው።
ችግር የለም እናድራለን።
እ?
ችግር የለም። አዎ በቃ እንዳልኩህ ዛሬ ዘና ማለት ነው የምፈልገው።
እ? የሚገርም ነው እውነት። እኔ ማለት ፍቅረኛሽን ግን እንዴት ነው አትወጂውም ነው ወይስ?
እወደው ነበረ እኮ ግን በቃ እሱ የሚያደርገው ነገር ነው እኔን የሚያበሳጨኝ።
እኮ ታዲያ እኔ እኮ አሁን እኮ ጥያቄ የሆነብኝ ካልወደድሽው ለምን አሁን አብረሽ ትሆኛለሽ? Cheat የፈለገ cheat ቢያደርግብሽ ለምን አብረሽ ትሆኛለሽ?
እኔ መለያየት እፈልጋለሁ፣ እሱ እሺ አይልም እንጂ።
እ?
እኔ መለያየት እፈልጋለሁ፣ እሱ እሺ አይልም እንጂ።
እሱ እሺ አይልም እንጂ መለያየት እፈልጋለሁ። ከባድ ነው እውነት።
በቃ ታውቃለህ፣ አስተካክላለሁ፣ በቃ ሞቼ ይገኛለሁ እኔ ከአንቺ ተለይቼ ምናምን ሲያስጨንቀኝ እታረቀዋለሁ፣ አብሬው ደግሜ እሆናለሁ።
Okay።
ግን ድጋሚ አብረን መጣላታችን አይቀርም። የሚገርምህ እና ለዛ ነው። ኧረ እኔ አሁን እንኳን እንትን እለዋለሁ።
እ?
አይ እኔ ከዚህ በኋላ ከእሱ ጋር መቀጠልም ሁላ አልፈልግም።
ከዚህ በኋላ?
አልፈልግም እኔ።
ስለዚህ ከዚህ በኋላ ምን ልታደርጊ ነው? አዲስ ፍቅረኛ ነው ልትይዢ?
እንዴ ታዲያ?
ማለት ካልፈለግሽው እኮ መለያየት እኮ ትችያለሽ። እንለያይ ማለት እኮ ትችያለሽ።
አረ በቃ አንቺ እኔ እነግረዋለሁ። ከዚህ በኋላ ከእሱ ጋር መሆንም አልፈልግም።
ምን እስካሁን በግድ ነበር እንዴ አብረሽው የሆንሽው?
በፊት በፍላጎት ነበረ፣ ግን በቃ ከሆነ ጊዜ በኋላ በግድ ነው።
እሺ።
ከዚህ በኋላ አልፈልግም፣ ከእሱ ጋር መሆን አልፈልግም። በቃኝ።
እ?
ከዛሬ ጀምሮ።
ከዛሬ ጀምሮ በቃኝ።
ከዛሬ ጀምሮ በቃ።
አንቺ ደግሞ ትንሽ ለየት ያለ ነው። ታዲያ አዲስ ፍቅረኛ ልትይዢ?
እንዴ እና አሁንማ አንተን አገኘው እኮ።
እ?
አንተን አገኘው።
እና ስለዚህ አንተን አገኘው እንዴ?
በቃ።
ገና እኔና አንቺ እኮ በስርዓት እኮ አልተዋወቅንም እንዴ። እኔ እኮ ቅድምም ቅድምም እኮ ገርሞኛል እኮ ስለ አብሮ ማደር ስታወሪኝ እንዴ።
እንተዋወቃለን። ታዲያ ምን ችግር አለ? ችግር የለውም። በቃ እንተዋወቃለን።
ገና ሳንተዋወቅ አብሮ ስለማደር ማውራት ምናምን የምር ገርሞኛል በጣም።
ኧረ አይግረምክ።
እንዴ?
በቃ እንተዋወቃለን። ችግር የለውም።
ከባድ ነው። እኔ ምን እንደምልሽ አላውቅም። የምር ግን ቆንጆ ነሽ።
አመሰግናለሁ።
ታምሪያለሽ በጣም፣ አቋምሽ ምናምን ደስ ይላል።
እሺ አመሰግናለሁ።
የምር ደስ ትያለሽ በጣም።
እሺ።
እኔም ተመችተሽኛል።
በቃ አብረን እንሆናለን።
እ? አ?
አብረን እንሆናለን። ፍቅረኛ ከሌለክ?
ቢኖረኝስ?
ችግር የለውም። ቢኖርክ ምንም ምንም አይደለም ብዬ ነው የማስበው።
ችግር የለውም ቢኖረኝም?
ብዬ ነው የማስበው።
ፍቅረኛ አለኝ።
ኧረ እባክህ። ምን ችግር አለው?
ችግር የለውም። አይ ለአንቺ normal ከሆነ ችግር የለውም።
ለእኔ normal ነው።
እርግጠኛ ነሽ?
አዎ።
አብረን ብናድርም ምናምን ምናምን ችግር የለውም።
ችግር የለውም።
አይ ያው አይደብርሽም ከእሷ ጋር በመሆኔ ምናምን?
እናያለን እስኪ፣ ችግር የለውም። ለጊዜው አብረን እንሁን እንጂ።
ዛሬ ግን ግድ ነው።
አዎ።
እና ስራ?
ስራ ቆንጆ ነው፣ እግዚአብሔር ይመስገን።
ስራ አሪፍ ነው።
አሪፍ ነው።
ዋናው እሱ ነው።
አዎ ልክ ነው።
ምንድን ነው ግን መሰለኝ?
እኔ የግል ስራ ነው የምሰራው እና ነጋዴ ነኝ።
Okay፣ ነጋዴ ነሽ?
አዎ፣ የግሌን ነው የምሰራው።
Okay፣ አይ አሪፍ ነው በጣም።
አዎ ደስ ይላል።
አይ ጎበዝ ነሽ ማለት ነው።
በዚህ ጊዜ ተቀጥሮ ከመስራት የራስን ስራ መሯሯጥ ይሻላል።
ይሻላል። ትክክል።
አዎ።
ትክክል። አይ ጎበዝ ነሽ ማለት ነው።
አዎ፣ አይ ተፍ ተፍ እያልኩኝ ነው እንግዲህ ያቅሜን።
አይ በጣም እኔ እንጃ፣ የራስሽን ስራ ነው የምትሰሪው?
አዎ፣ የራሴን ስራ ነው እንግዲህ።
ነጋዴ ነሽ?
አዎ፣ ነጋዴ ነኝ።
የት መርካቶ ምናምን ነው ወይስ?
አዎ። ወይኔ ጉዴ!
ማን
ደወለ። ምን ስቃይ ነው። እኔ ማንሳት አልፈልግም።
ኧረ አንሺለት።
Hello፣ አቤት። አለሁ፣ ደህና ነኝ። ለምን ደወልክ?
ኧረ እባክሽ።
እንዳትደውልልኝ አላልኩም ነበር እንዴ? አሁን ሰለቸኝ ካንተ ጋር ማውራት ራሱ። ትናንት የት ነው ያደርከው? አንተ ለምንድን ነው የምትዋሸው? ለምንድን ነው የምትዋሸኝ? አንተ በጣም እንጂ ከተከራዩ ልጅ ጋር አላየውክም። እንደውም ከዚህ በኋላ ይኸውልህ ሁለተኛ እንዳትደውልብኝ። እንደውም አዲስ ፍቅረኛ ይዣለሁ። እሺ፣ አዲስ ፍቅረኛ ይዣለሁ። ሁለተኛ እንዳትደውልብኝ። የሰማከኝ ነው? አዎ ከሱ ጋር ሆኜ ነው። እንደውም ይኸውልህ አናግረው፣ እንካ አናግረው።
ምንድን ነው የማናግረው?
አዎ ፍቅረኛዬ ነች በለው።
እ?
አዎ ፍቅረኛዬ ነች በለው።
ኧረ በስመ አብ ወልድ፣ አንቺ በስመ አብ።
በለው። በቃ እኔ ከሱ ጋር መሆን አልፈልግም።
እንዴ!
ፍቅረኛዬ ነች በለው። እንካ አናግረው፣ እንዳይሰማኝ አናግረው።
Hello hello brother።
ማን አንተ?
Brother ሰላም ነው? ተረጋጋ እስኪ።
ምንድን ነው ሰላም ነው ትለኛለህ እንዴ? ከፍቅረኛ ጋር
ኧረ brother ተረጋጊ።
አንተ አይደብርህም እንዴ? ወንድ አይደል?
እንዴ እኔ በቃ አንተ ጋር መሆን አልፈልግም።
እንዴ ፍቅረኛ ያላት ሴት አንተ
እየሰማከኝ ነው? ፍቅረኛ አይደለክም። እኔ እናንተ ጨርሰናል። በቃ ጨርሰናል፣
ከእሱ ጋር ነው የማወራው።
ጨርሰናል ከኔ ጋር።
ይኸውልህ ወንድሜ፣ ይኸውልህ እንደዚህ አይነት ነገር እኔ ይኸውልህ እነግርሃለሁ መሰለኝ፣ እኔ አይመቸኝም።
እኔ ምንድነው ስለ አንተ የምነግራት? የትኛው ያለ
እኔ እሷ ይኸውልህ እኔ እሷ ከእኔ ጋር እገናኛለሁ። አንተን ግን ይኸውልህ እየነገርኩህ ነው።
ዝም በል በእናትህ። እኔ እየሰማከኝ ነው? ከአንተ ጋር ማቆም ነው የምፈልገው።
ቆይ አንቺ ዝም በይ፣ አንቺ ዝም በይ። ይኸውልሽ ከአንቺ ጋር እንገናኝ። አንተ እየሰማኸኝ ነው? እኔ አጠገብሽ
አለው አለው brother።
ቆይ እኔ እና አንተ ይኸውልህ እናወራለን። እሺ ሰማህ? ይኸውልህ የምታመልጠኝ መስሎህ ነው አይደል?
ኧረ አባቴ ተረጋጋ መጀመሪያ እስኪ።
ይኸውልህ እንደዚህ
እስኪ ላዋራው። አይ ቆይ ላዋራው፣ ወርጄ እኔ ወርጄ ላዋራው።
እሺ በቃ።
Hello አባቴ።
ይኸውልህ አታመልጠኝም። ይኸውልህ ሰማኸኝ?
ተረጋጋ እስኪ።
ምንድን ነው የምረጋጋው?
ይኸውልህ brother ምን መሰለህ፣ ቆይ አንዴ ተረጋጋና እኔ እናንተ እናወራ፣ አዳምጠኝ። Hello።
ማን?
Hello፣ ሰላም ነው brother?
Brother brother ማን ነህ?
ተረጋጋ።
መረጋጋት እንኳን ነገር የለም። ይኸውልህ የሰው ፍቅረኛ ይዘህ
ቆይ አንዴ አዳምጠኝ፣ አዳምጠኝ።
ትለኛለህ።
ይኸውልህ አንዴ ይቅርታ አድርግልኝ፣ አንዴ ታዳምጠኛለህ?
እሺ ምን?
እሺ እኔ YouTuber ነኝ እና
ምንድን ነኝ?
YouTuber ነኝ።
እና ይመለከተኛል እንዴ?
ይኸውልህ ቆይ አዳምጠኝ አንዴ አስጨርሰኝ ላውራ።
እሺ።
እና እንደዚህ ሴቶችን እየዞርኩኝ ጥቅመኛ ሴቶችን ምናምን እፈትናለሁ።
እሺ።
እና ምንድነው ፍቅረኛ እርጂኝ ስላት ልትረዳኝ ፈቃደኛ አልነበረችም። እና መኪና ውስጥ ስገባ መኪናዬን አይታ ነጣች። እና ፍቅረኛ አለሽ ወይ ምናምን ስላት አዎ አለኝ፣ ግን ደግሞ cheat ያረግብኛል። ስለዚህ እኔም ደግሞ ከብዙ ወንዶች ጋር እወጣለሁ አለች። እና አባቴ እኔ አሁን ወጥቼ ያወራሁህ ተረጋግተህ እንድታወራኝ ነው፣ ማለት መፍትሄ እንድንፈልግ ብዬ ነው።
አጠገብ አለችም አሁን እሷ?
አይ አጠገቤ አይደለችም። እኔ ከመኪና ወጥቼ ራቅ ብዬ ነው የማወራ።
እኔ ይኸውልህ ወንድሜ እኔ ለፍቶ አዳሪ ነኝ። እኔ ስሰራ ነው የማድረው። እንግዲህ እኔ እንዴት ብዬ ልነግርህ እኔ እንጃ። ልጅቷ በጣም በቃ ለማለት የማትፈልገው ነገር የለም። ምክንያት የምትፈልግ ውጭ አደርክ ምን አደርክ እንደዚህ አደረከኝ ምናምን ነው ከኔ ለመለየት በጣም ጥቅመኛ ነች ልጅቷ። በቃ።
ከአንተ ለመለየት ነው ይሄ ሁሉ ነገር የምታደርገው?
በቃ እኔ ይኸውልህ ከእኔ ለመለየት ነው በቃ ገባህ? እኔን እንትን አረክ እንደዚህ አረክ በቃ ጭቅጭቅ ምናምን የምትፈጥረው እኔ እንደዚህ አድርጌ አይደለም። መተህ እኔ ሁላ ኑሮዬን ላሳይህ እችላለሁ።
Okay፣ በጣም በጣም እኔ እንጃ ምን እንደምልህ አላውቅም። እሷ ግን ያለችኝ በቃ ትላንትና ራሱ ከተከራይ ጋር ነው ትላንትና ራሱ ያደረው ምናምን ምናምን አለችኝ።
ተመልከት፣ እኔ ይኸውልህ ስራ ነው ያደርኩት አልኩህ እኮ። ይኸውልህ እኔ ለእሷ ብዬ ነው ደፋ ቀና የምለው። ከእሷ ጋር ብዙ ህይወት የማስብ ሰው ነኝ እኔ። እሷ ግን በቃ ጥቅማ ጥቅም ዛሬ እንደዚህ ያገኘው መኪና ምናምን በቃ ስታሳ እኔ ሁላ አውቃለሁ። ግን በቃ ከልጅቷ ጋር በትዳር ገባህ? እኔ ስለምወዳት ነው በቃ የሁላ ነገር እኔ እያደረኩ ያለሁት። እስቲ ወንድሜ እስቲ YouTuber ነው ያልከኝ?
አዎ YouTuber ነኝ።
ምንድን ነው የ YouTube ስም?
ጥላ ሚዲያ።
ጥላ ሚዲያ ያውቃለሁ፣ እከታተልሃለሁ። አንተንማ እኮ እኔ እኮ ኧረ በስመ አብ። ይኸው አጋጣሚው ተገናኛችሁ።
Okay ታውቀኛለህ? እኔ
አዎ አውቃለሁ። አዎ ስምህ ትንሽ ጠፍቶብኛል።
ያው መገጣጠም ሆኖ ያው እንግዲህ ፈጣሪ ያገጣጠመ
ለእኔም ሲል ነው እንግዲህ። እኔ እኮ አማክርሃለሁ አንተንማ እያልኩኝ እኮ እንደው በቃ እስቲ ፈትንልኝና እስቲ እናያት እስቲ።
ያው እኔ በጣም ማለት ስላንተ ስለ ፍቅረኛሽ ምናምን ንገሪኝ ስላት ስላንተ የነገረችኝ ነገር በቃ ቀን በቀን ከሌላ ሴት ጋር እንደምትወጣ፣ cheat እንደምታረግባት፣ በጣም እንደምትበድላት ምናምን ነው የነገረችኝ።
እሷ ከኔ ጋር ለመለያየት ምክንያት እየፈለገች ነው። አሁን እንግዲህ እኔ ይኸውልህ መጥተህ ሁሉንም ነገር ላሳይህ እችላለሁ። እኔ ፈቃደኛ ነኝ። ሁሉንም ነገር ላሳይህ።
Okay አንተን አግኝቼ በአካል ላውራ?
ትችላለህ።
እሺ አሁን ስለዚህ ከእሷ ጋር ያለውን ነገር ማለት እንዴት ምን ላድርግ? አሁን እሷ አብረን ካላደረን እያለች
እንግዲህ እኔ ቪዲዮዎችን ሳየው እንግዲህ እንደዛ እንትን አድርገህ አዋርደህ ልክልኝ በእናትህ እስኪ እንደዛ አድርግልኝ እስኪ በእናትህ።
እኔ ምን አድርጌ እኔ እንጃ ግራ ገባኝ እኮ።
እንግዲህ YouTube እከታተላለሁ እና የምታደርጋቸው ነገር በጣም ጥሩ ነው እና በቃ አንተ የምታደርገውን ነገር እኔ ሁሉ አደርጋለሁ። የምትፈልገው ማለት ትፈተንና ቪዲዮን ትለቀዋለህ?
ቪዲዮ?
አዎ ትለቀዋለህ አይደለ?
አዎ እለቀዋለሁ።
በቃ ፈትናትና እንየው እስኪ።
እሺ አባቴ ከአንተ ጋርም ተገናኝተን ወይ ሁለታችሁ የምትስማሙበትን እሷ የምትስተካከልበትን መንገድ ወይ ደግሞ እንፈልጋለን።
አይ በቃ እኔ ተስፋ መቁረጥ ደረጃ ላይ ነኝ አሁን። እስኪ አንተ የምታደርገውን የምታደርጋት ወይ ይበቃኛል። እኔ እንደዚህ መሆን አይችልም። ገባህ? እሷ ጋር እንደዚህ እሷ ሀብት እያሳደደች እኔ እዚህ ጋር ለእሷ እንትን እያልኩ መኖር አልችልም። በስምምነት ነው ኑሮ። ገባህ?
ገባኝ፣ ተረዳሁ አባቴ።
ተስማምተን ስንኖር ተፈቃቅደን እኩል share እየተደራረግን ነው እንጂ እኔ እዚህ ጋር እየለፋሁ እሷ በሀሰት እየከሰሰችኝ እንዴት እንኖራለን? አንተ ራስህ ታስበው።
እሺ አባቴ ያለውን ነገር ያው እስኪ ስልክህን ይዘውና ልደውልልህና ከአንተ ጋርም ተገናኝተን የምናወራው ነገር ካለ እናወራለን።
አዎ እናወራለን።
ማለት አሁን እሷ የምትስተካከልበትን መንገድ ወይም እንፈልጋለን።
አረ ወንድሜ እኔ አሁን እኔ በነገርኩህ ተስፋ መቁረጥ ደረጃ ላይ ደርሻለሁ። እኔ በቃ ስልችት ብሎኛል። እኔ ተቃጥዬ ነው ያለሁት። እውነት ያለ እድሜ እንደዚህ አንጀቴ እስኪላጥ ድረስ እንደዚህ በሷ እርር ነው ያልኩት። እውነት።
እሺ በቃ አባቴ ስላገኘሁህ በጣም ደስ ብሎኛል። ያልጠበቅኩት ነገር ነው የሆነብኝ። መገጣጠም ሆነና
በጣም በጣም የምታደርጋቸውን ነገሮች በጣም አመሰግናለሁ። እውነት።
እሺ አባቴ በጣም ነው እኔ የማመሰግነው አክብረህ ስላወራኸኝ።
እሺ።
እንደውም ትንሽ ቅድም እንደተናደድከው አወራረህ ብዙ ነገር ትለኛለህ እያልኩኝ ነበር።
አዎ እንደውም ጥላ ሚዲያ ስትለኝ ነው እንጂ YouTube ስትለኝ እኔ አላመንኩም። ዝም ብሎ fake ልጅቷ ተንኮለኛ ስለሆነች YouTube ብላ ይሆናል ገምቼ ነው።
Okay እሺ አባቴ አሁን ተረጋግተህ አዋራት። በቃ ያለውን ነገር እንጨርስ።
አይ እሺ፣ ለማንኛውም ከአንተ ጋር በቃ እናወራለን። እደውልልሃለሁ።
በቃ እደውልልሃለሁ። እሺ አባቴ።
እሺ።
እንዴት ነው ተረጋጋሽ?
አዎ ተረጋግቻለሁ። አወራችሁ እንዴ? አወራችሁ እንዴ?
አዎ።
ምን አለክ?
አይ ምንም፣ ያው እኔ ማለት ያው እንደዚህ cheat ትደራረጋላችሁ ማለት ነው።
አዎ ያው እሱ መጀመሪያም ነው ብዬ ካለው ግን እኔ ደግሞ በቃ በሱ ምክንያት እንደዛ
ይገርማል ግን በስመ አብ። ስለዚህ አሁን እኔ ግራ የገባኝ የምታፈቅሪው ከሆነ ማለት አንቺ cheat ባታደርጊበትስ? Cheat ሲያደርግብሽ እሱን ለማስተካከል ብትሞክሪስ?
በሰዓቱ እንደዛ እኮ አታስብም። በቃ ንዴት ላይ ነው፣ ትናደዳለህ፣ ታደርጋለህ። በቃ
ዋው የፈለገ ንዴት ላይ ቢሆን ያው እሱ የሆነ ነገር ሲያጠፋ እሱን ለማስተካከል መሄድ እንጂ የባሰ ከሱ ብሰሽ መገኘት አለብሽ። ቢያጠፋ እንኳን።
እኔ በቃ
ምንድን ነው የሚሰራው?
እሱ ማለት ቋሚ ሰራተኛ አይደለም።
እሺ።
የሆነ ጊዜ ይሰራል፣ የሆነ ጊዜ አይሰራም። ስለዛ አብዛኛው ጊዜ ስራ የለውም እና ለዛም ይሆናል በቃ እኔ ከሱ ጋር መሆን አልፈልግም። በቃ ታውቃለህ፣
ከሱ ጋር መሆን አልፈልግም።
የሚያደርገው ነገር እኮ
እሱ እኮ ታትሮ የሚሰራ ሰው አይደለም።
ይሰራል እኮ፣ እኔ አይሰራም አላልኩም። ያው አብዛኛው ጊዜ እሱ ስራ ኮንትራት ነው፣ ቋሚ አይደለም እንጂ ስራው።
ታዲያ ኑሯችሁን ለማስተካከል እኮ ነው እኮ ታዲያ የሚለፋው።
አይ አይመስለኝም። እሱ የሚሰራውን ብር ታውቃለህ ማስቀመጥ አያውቅም። ጨርሶት ነው የሚመጣው። ስለዚህ እንዴት ነው የምንስማማው?
የት ነው የሚጨርሰው?
ምን አውቃለሁ እኔ፣ ከሴቶች ጋር ይሆናል የሚጨርሰው።
ከሴቶች ጋር
ቢሆን ነው። እኔ ጋር ሲመጣ ምንም ብር አላይም። እንደውም አልፎ ተርፎ ከኔው ላይ ይወስዳል።
ከአንቺም ይወስዳል?
ይወስዳል ከኔ።
አንቺ የምትሰሪበትን።
አዎ። ስለዚህ አንስማማም በጭራሽ።
በስመ አብ ከባድ ነው።
አዎ።
እና እንዴት ነው አሁን ከእሱ ጋር በግዴታ ነው እየሆንሽ ያለሽው ማለት ነው?
አዎ በግዴታ።
ማን አስገድዶሽ?
እራሱ።
እሱ ነው ጭራሽ የሚያስገድድሽ እንጂ አንቺ ከእሱ ጋር መሆን አትፈልጊም?
አሁን በፊት ነበር፣ አሁን ላይ አልፈልግም።
ከእሱ ጋር አሁን በጭራሽ መሆን አትፈልጊም?
አዎ አልፈልግም።
እንጃ እኔ ሁለታችሁ መሀል መግባት አልፈልግም፣ ግን ያው በጣም ይቅርታ አድርጊልኝና እኔ አሁን እሺ እኔና አንቺ እሺ ወዴት እንሂድ ነው? እነሱ እሱን እንርሳውና ወዴት እንሂድ?
የሆነ ቦታ እንሂድ።
እንዝናና። መጠጥ ምናምን ይመችሻል?
እኔ ችግር የለም።
Okay መጠጥ ትጠጫለሽ? እንዴት ነሽ ስትጠጪ? ማለት አሪፍ ነው፣ በደንብ ትጠጫለሽ?
ኧረ ችግር የለውም እጠጣዋለሁ።
አትሰክሪም?
ኧረ አንተን እንዳላሰክርክ።
አንተን እንዳላሰክርህ።
እኔን አሰክራለሁ ብለክ፣ እኔን አሰክራለሁ ብለክ አንተ እንዳትሰክር ቀድመህ።
ጉድ እኮ ነው እኮ። ኧረ በስመ አብ። አይ ከባድ ነው ግን እንዴት ነው ዛሬማ አብረን ነው የምናድረው?
አዎ።
ግን የት እናድራለን? እኔ ከቤተሰቦቼ ጋር ነው የምኖረው። እኔ ቤት መሄድ እንኳን አንችልም።
ኧረ ችግር የለም፣ ማደር አይጠፋም።
የት እንሄዳለን? እሺ።
ችግር የለም። ከፈለክ ወደ እኔ ጋር መሄድ እንችላለን። አለበለዚያ አልጋ መያዝም እንችላለን። ምንም አያሳስብም።
ፍቅረኛሽስ?
ያለ አይመስለኝም እቤት፣ እንዳትመጣ እለዋለሁ።
እንዳትመጣ እለዋለሁ። እሺ ታዲያ እሺ ወይ okay ቤትሽ ልንሄድ እና ጠዋት ቁርስ ትሰሪልኛለሽ?
አረ ችግር የለውም።
እ
ችግር የለውም። ቁርስ ብቻ በዛውም ልትቀር ትችላለህ።
በዛውም ልትቀር ትችላለህ። እርግጠኛ ነሽ? ተይ
አዎ።
ካልሽ ምን ይደረጋል? እሺ እንደዛ ካልሽማ በቃ እኔም ደስ ይለኛል። በቃ ስለዚህ እንሂድ።
እሺ እንሂድ።
የት እንሄዳለን? ግን ወዴት አካባቢ እንሂድ? እኔ ብዙም መጠጥ ቤት ብዙም አላውቅም።
እኔ የማውቀው ቦታ ስላለ እንሂድ።
በዚህ በጠራራ ፀሐይ ክፍት ይሆናል?
ችግር የለውም እንሂድ። አለ።
አለ? ተይ ግን ባልሽ አሳዘነኝ፣ ፍቅረኛሽ አሳዘነኝ።
የምር። እኔ እንጃ እንዴት እንዳሳዘነክ አላውቅም። እኔ እያደረገኝ ያለው ነገር እንትን አላለህም ማለት ነው፣ አላሳዘነክም ማለት ነው።
አይ ያው የፈለገ እሱ ጥፋት ቢያጠፋ አንቺ ማረም ነው እኮ ያለብሽ፣ እሱን ማረም እንጂ ከእሱ መባስ እኮ የለብሽ።
ያ ልክ ነህ፣ ግን እንዳልኩህ በቃ ንዴት ላይ ስለሆንኩኝ።
አዎ ከብዙ ወንድ ጋር ትወጫለሽ። ስለዚህ እኔና አንቺ ደግሞ አሁን እንደዛ ማድረግ ምንችል አይመስለኝም።
ለምን?
አዎ ምክንያቱም እኔ እንጃ ከባድ ነው። ይቅርታ አድርጊልኝና በጣም ከባድ ነው። እኔ ከአንቺ ጋር እ
እኮ ለምን ከበደክ? ለምን ከበደክ?
ያው የከበደኝ እንዴ ፍቅረኛሽ ያወራኝ ነገር አንቺ ካልሽው ተቃራኒ ሰው ነው እሱ። እሱ ታትሮ የሚገባ ሰው ነው። ስራው የሚሰራ ሰው ነው። በጣም ይገርማል። እውነት በጣም በጣም ገርሞኛል። ማለት እሱ በዚህ ልክ እንትን እያለልሽ አንቺ በቃ ብር ያለው ሰው ምናምን ነው የምታሳድጂው። እሱ ብዙ ወሬ ሰምቷል እና አንቺ
እንደዛ ብሎክ ነው? ውሸቱን ነው።
እ
እንደዛ ካለክ ተሳስተሃል። ውሸቱን ነው ያለክ።
ውሸቱን ነው። የሚገርም ነው።
ውሸቱን ነው እንደዛ ያለክ።
አዎ ለማንኛውም ግን እኔና አንቺ በጣም ገርሞኛል። እኔ ማመን አልቻልኩም እስካሁን ድረስ በፈጣሪ
እኮ አሁን ምንድነው እያልክ ያለከው?
እ ማለት እንዴት እንደዚህ ታደርጊዋለሽ?
ምንድነው እያልክ ያለከው?
እሱ
ምን አደረኩት? እሱ እኮ ነው እንደዛ እያደረገ የነበረው አይደል እንዴ? ስለዚህ እኔ ምን አደረኩ እስኪ?
ስለዚህ አሁን ይኸውልሽ እኔና አንቺ አሁን እንትን ማለት አንችልም። እኔ ከሱ ጋር ስልኩን ይዣለሁ። ከሱ ጋር የሆነ ማውራት የምፈልገው ነገር አለ።
ከሱ ጋር ምንድን ነው የምታወራው?
አዎ። ማወቅ ያለብኝ ነገር አለ። እኔ ዝም ብዬ ሁለታችሁን ማለያየት አልፈልግም። ሁለታችሁ የምትስማሙበትን መንገድ ነው የምፈልገው። አንቺ የምትስተካከይም ከሆነ፣ ካልሆነም ደግሞ ያው በቃ እኔ ሲጀመር አሁን ከአንቺ ጋር እኔ ምንም አላደርግም።
እንዴ አሁን ተስማምተህ ካልነበር እንዴ?
አይ ያው እኔ አልተስማማም።
እሺ ብለክኝ ነበር እኮ።
ጠየቅኩሽ እንጂ አልተስማማም።
No፣ እንሄዳለን ችግር የለውም አሁን አላልከኝም እንዴ? አብረን እንሆናለን አላልክም?
አይ በቃ እኔ አልተስማማም። ስለዚህ
አሁን ሀሳብን የሚያስቀይር ነገር ምን ተገኘ?
አሁን እኔ አሁን ከሱ ጋር የምትስማሚበትን መንገድ ብንፈልግ አይሻልም? የምትስተካከይበት
መጀመሪያ ለምን ተስማማክ አንተ?
ይኸውልሽ እሱ ነው ህይወት የሚሆንሽ።
No፣ እሱን ተወውና ግን መጀመሪያ ለምን ተስማማክ?
እኔ እኮ አሁን አባባሌ ገብቶሻል? ህይወት የሚሆንሽ እሱ ነው። እኔ ዛሬ ከኔ ጋር የሆነ ነገር ብናሳልፍ ችግር የለውም እኮ፣ ግን ነገ እኔና አንቺ አብረን አንቀጥልም። ገባሽ አይደለ? ስለዚህ እንደዛ ቢሆን ችግር የለውም። ዛሬን አሳልፈን በቃ እንገናኝ።
ችግር የለውም።
እ
ችግር የለውም።
እርግጠኛ ነሽ? እኔ ዛሬ ከኔ ጋር ጊዜ አሳልፈሽ ነገ ባንገናኝ ችግር የለውም።
ችግር የለውም። እንደውም በቃ ስለሱ አናውራ።
እ
ተው በቃ ስለሱ አናውራ።
የሚገርም ነው። ስለዚህ አትፈልጊውም ማለት ነው።
አዎ እኔ እኮ መጀመሪያም ብዬ ካለሁ።
የሚገርም ነው። ብቻ እኔ ምን መሰለሽ አሁን እኔ እያልኩሽ ያለሁት እኔና አንቺ አሁን መቀጠል አንችልም። ማለት ከዚህ በላይ እኔ ላወራሽ አልችልም። የትም ልሄድማ በጣም ከባድ ሰው።
ምንድን ነው አንተ አንዴ እሺ አንዴ እምቢ የምትለው?
አይ ለፍቅረኛሽ ጥሩ ያልሆንሽ ለእኔ እንዴት ጥሩ ትሆኛለሽ? ለምትወጂው
በሱ ጥሩ ልሁን አልሁን በምን አወቅህ? እኔ እኮ ጥሩ ነበርኩኝ። ስህተት ሰራ፣ ምንም በቃ ሊቀየር አልቻለም። በቃ እኔም እንደዛ ማድረግ ጀመርኩኝ።
በቃ ስለዚህ እኔ እናንተ አብረን መሆን አንቺ በጣም ይቅርታ አድርጊልኝ።
እሺ እየቀለድክ ነው?
አይ የምሬን ነው። በጣም ይቅርታ።
አሁን እየተስማማ ከሆነ ሀሳብን ለምን ትቀይራለህ?
Sorry በጣም አልተስማማሁም።
እንዴ ችግር የለም እንሄዳለን፣ እንዝናናለን አብረን።
በቃ ተውኩት። ስለዚህ ከቻልሽ ምንም በቃ እሱ አሳዘነኝ።
ምንድነው ሀሳብን ያስቀየረክ?
ወንድ ልጅ ነኝ እኮ ማለት የነገረኝ ነገር ብዙ ነገር ነው ያለኝ።
ምን ስላለክ ነው እንደዚህ ያሳዘነክ?
በጣም እንጃ እሱ ያንቺና የእሱን ህይወት ለመቀየር ይሯሯጣል። አንቺ ብር ያለው ወንድ ታሳድጃለሽ።
ውሸቱን ነው እንደዚህ ያለክ፣ አውቆ ነው።
ማስረጃ አለኝ ብሎኝ እ
እኔ አላውቅም እንጃ።
አንቺ አታውቂም?
አዎ።
ምንም አላረግሽም።
አድርጌ ያለው ግን ምልክ እኔ በፊት አይደለማ አሁን ላይ ነው። አሁንም በሱ ንዴት ብለው ብለው አልስተካከላለኝ በቃ።
ግን እኔ አሁን ከአንቺ ጋር ምንም አይነት ነገር ላሳልፍ አልችልም። ስለዚህ በጣም ይቅርታ አድርጊልኝና ከመኪናዬ ትወርጂልኛለሽ?
እቺ የምርክ ነው?
አዎ የምሬን ነው። በጣም ይቅርታ አድርጊልኝና ከመኪናዬ ውረጂ። ማለት መቀጠል አልችልም ከአንቺ ጋር በዚህ ልክ።
ይሄ ሁሉ አውርተን ይሄ ሁሉ ተስማምተን እምቢ ትላለህ እንደ የሆነ አንተ መጨረሻ ላይ?
አይ እንትን ነው፣ እኔ እኮ እምቢ እንድል እኮ ያደረገኝ እኮ የአንቺ ነገር ነው። ተመችተሽኛል፣ ታምሪያለሽ፣ አቋምሽ ያምራል፣ ብዙ ነገርሽ ደስ ይላል፣ መልከ መልካም ነሽ። ግን መልካም ሰው አይደለሽ። ገባሽ? በሰው ስሜት ላይ ነው የምትረማመጂው አንቺ በሰው የፍቅር ፍላጎት ላይ ነው የምትረማመጂው። ስለዚህ አንቺ በሱ ላይ እየተጫወትሽ እንዴት ነው እኔ ከአንቺ ጋር ብቻ እኔ እንጃ እኔ ምን እንደምልሽ አላውቅም። ከመኪናዬ ውረጂ። በጣም ይቅርታ።
የምር እያስደበርከኝ ነው።
እያስደበርከኝ ነው።
እንዲደብረኝ አረከኝ። ተስማምተን ውረጂ ማለት አይከብድም?
አይ በቃ ሲጀመር መጀመሪያም እኮ ልትረጂኝ ፈቃደኛ አልነበርሽም። አሁንም ደግሞ የባሰ
አላወኩም አልኩህ እኮ የመጀመሪያውን እኮ።
እሺ እኮ እሱን እኮ ገባኝ። በቃ ሰው ሌባ መስዬሽ ልሰርቅሽ ምናምን መስሎሽ አይደለ? ግን አሁን ምንም ማድረግ አይቻልም። ከመኪናዬ ውረጂልኝ። በቃ ይቅርታ፣ በጣም ይቅርታ። ከመኪናዬ ውረጂልኝ።
እና ልሂድ?
አዎ እኔና አንቺ ምንም ልናደርግ አንችልም። Sorry በጣም።
በጣም ታሳዝናለህ። እሺ።
እሺ።
ይሄ ሁሉ አውርተከኝ ይሄ ሁሉ አስለፍልፈከኝ ውረጂ ትለኛለህ እንዴ? ምን አይነት ሰው ነህ? ቆይ አንተ
ምን አገባሽ?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እስካሁን ድረስ አስቀምጠኝ አውርተኝ አውርተኝ እንዳለ አሁን ውረጅ ማለት አይከብድም እንዴ?
አይከብድም። አንቺ እኮ አልከበደሽም። ፍቅረኛ እያለሽ እኮ ከማታውቂው ሰው ጋር ለማደር እኮ አልከበደሽም።
ምን ማለት ነው አይከብድም ማለት?
እኔ እንዴት አሁን
በቃ ከሱ ጋር መሆን አልፈልግም አልኩህ እኮ።
እና ከሱ ጋር መሆን ካልፈለግሽ ለምን ድሮ አትተይም?
ወይኔ እማወራክን አትሰማም እንዴ? በቃ መሆን አልፈልግም። እሱ ደግሞ በቃ ሊተወኝ አልቻለም አይደለ? ለዛ እኮ ነው ያገናኘኋችሁ ቅድም።
እኮ። እሺ በቃ እኔ ምንም ማድረግ አልችልም። ውረጂልኝ ከመኪናዬ።
አንተ የምርክና እንዴ?
አዎ የምሬን።
አታፍርም?
አላፍርም። ለምን?
ይሄ ሁሉ ሰዓት ቁጭ ብዬ
አንቺ እኮ አላፈርሽም እኮ ጭራሽ ሲያወራሽ እኮ እኔ ፊት ነው እኮ አልፈልግህም። ምን
በቃ ስለማልፈልገው ነው እንደዚህ ያልኩት።
እና ካልፈለግሽው ታዲያ እንደዚህ ነው ማድረግ ያለብሽ?
እና ምንድነው ማድረግ ያለብኝ?
እንዴ በቃ በስርዓት ተነጋግረሽ እኔ ከአንተ ጋር ህይወት ሊኖረኝ አይችልም። ስለዚህ
እንደዛ የሚሰማ ሰው አይደለም። እንደዛ የሚሰማ ሰው አይደለም።
በቃ እንደዛም ካልሆነ በቃ እኔ አልፈልግህም። እኔ አንተ ከኔ ህይወት ውጣልኝ። በቃ አለቀ። ቁጭት በቃ ከዛ በሰላም የሌላ ህይወት መጀመር፣ እሱም በሰላም አንቺን
አንተ ራስህ ምን አይነት ልጅ ነህ? ቆይ በጣም ነው የምታናድደው።
በጣም ነው የምታናድደው።
እስካሁን ድረስ አውርተከኝ ቁጭ ብለህ ተስማምተህ ትቀያየራለህ እንዴ?
ያው እኔ ወንድ ልጅ ነኝ፣ በወንድ ልጅ መጨከን አልችልም።
እና እስካሁን ድረስ ለምንድን ነው ስታወራኝ የነበረው?
እሺ አሁን በቃ እሺ ውረጂልኝ ከመኪና።
አታፍርም እንዴ ውረጂልኝ ስትሉላ?
አዎ።
ምን አይነቱ ነው ፈጣሪ ስም ሲያናድ። በእናትህ ዝም በል በቃ።
እኔ እኮ ግርም እኮ ዝም ብለሽ
ምንድነው ግርም ማለት? ምንድነው ግርም ማለት? ይሄ ሁሉ ሰዓት ቁጭ እያወራኸኝ
እሺ ዝም አልኩኝ። ውረጂልኝ ከመኪና።
አልወርድም፣ አልወርድም።
እንዴ
ይሄ ሁሉ ሰዓት ቁጭ ብዬ ይሄ ሁሉ ሰዓት አንተ እኔ ስንት ስራ ስራበት ነበር እዚህ ካንተ ጋር ያወራሁበትን ሰዓት።
ምንም ስራ የለሽም
ማለት ስራ የለሽም ማለት አንተ የት ታውቃለህ?
በቃ ውረጂልኝ። ድርቅ አትበይ፣ ውረጂልኝ። ይቅርታ አልኩሽ እኮ።
በእናትህ ወደዛ ሂድ። አንተ ይቅርታ ወደዛ ሂድ። እሺ
እኔ እኮ ተናደሽ።
እኔ ይቅርታ አይደለም፣ እኔ ይቅርታ እንድትለኝ አይደለም አይደለ?
እሺ
ምን ማድረግ ትዕግስቴን እያስጨረስከኝ ነው።
እሺ ውረጂልኝ።
ትዕግስቴን እያስጨረስከው ነው።
እኔ እኮ እያስፈራራሽኝ ነው ብዬ እንዳላስብም
እያስፈራራሁህ አይደለም እያናገርኩህ ነው ያለሁት።
እኮ። እሺ ውረጂልኝ።
እሱንም እስካሁን ድረስ እያወራን ቆይተን ተስማምተህ ሀሳብን የሚያስቀይር ነገር ምን አመጣው?
በቃ እሱ አሳዘነኝ። እኔ ከአንቺ ጋር ምንም ማድረግ አልችልም።
እኔ አላሳዝንም? እኔ አላሳዝንም?
እና እኮ አሳዘንሽኝ።
እና ስለዚህ ለምን ውረጂ ትለኛለህ?
እሺ አሳዘንሽኝ እና ምን ላድርግ?
በቃ እንዝናና፣
እንጠጣ፣ አብረን እንደር። በሽታ ቢኖርብኝስ?
ችግር የለውም እሱ ችግር የለውም።
እርግጠኛ ነሽ? በቃ ስለዚህ ውረጂልኝ።
አንተ ምን አይነት ሰው ነህ? ቆይ
እሺ ውረጂልኝ ከመኪናዬ። ለምንድን ነው የማትወርጂው? ግዴታ ሰው መጥቶ ጎትቶ ያወርደሽ?
ወይኔ በጣም እየተናደድኩኝ ነው ግን እኔ እንድሰነዝር አታርገኝ።
ውረጂ። ምን
እንድሰነዝር አታርገኝ።
ውረጂ አሁን።
ምን ይመስላል በእናታችሁ?
እሺ ውረጂ።
እንደውም አልወርድም፣ አልወርድም።
ትወርጃለሽ።
አልወርድም።
ትወርጃለሽ።
ይህ በዚህ ማለት ነበር።
ምንድን ነው ማለት?
በእናትህ።